ከፍተኛ መዋለ ንዋይ ፈሶባቸው የሚገነቡ ቁልፍ የመሰረተ ልማት አውታሮችን ከሳይበር ጥቃት ለመጠበቅና ለመከላከል የሕግ ማዕቀፎችን ጨምሮ የተለያዩ የአሰራር ማሻሻያዎችን እያደረገ መሆኑን የኢንፎርሜሽን መረብ ደህንነት አስተዳደር አስታውቋል። በዚህም ዘመኑን የሚመጥንና ከወቅቱ ጋር መጓዝ የሚችል የቁልፍ መሰረተ ልማቶች የሳይበር ደህንነት ረቂቅ አዋጅ ማዘጋጀቱን ጠቁሟል። ተቋሙ በአዋጁ ይዘት፣ ዓላማና ምንነት ላይ ከተለያዩ ባለድርሻ አካላት ጋር የግብዓት ማሰባሰቢያ መድረክ አካሂዷል። ረቂቅ አዋጁ ከዓለም አቀፉ ሕግ ጋር የተናበበ ሆኖ መቅረቡን በኢንፎርሜሽን መረብ ደህንነት አስተዳደር የሳይበር ሕግ ምርምርና ዝግጅት ዲቪዥን ኃላፊ አቶ ፍቅረ ስላሴ ጌታቸው ጠቁመዋል።
በሀገሪቱ ቁልፍ መሰረተ ልማት የሚባሉ ወይም ደግሞ የሳይበር ደህንነት ጥቃት ቢደርስባቸው ከባድ የሆነ ቀውስ ሊያስከትሉ የሚችሉ ቁልፍ መሰረተ ልማቶችን የምንለይበት፣ identify የምናደርግበትን ስርዓት ይዟል። በዓለም አቀፍ ደረጃ ያሉ ተሞክሮችን ከኛ ሀገር context፣ ከኛ ሀገር ፍላጎት፣ ከኛ ሀገር አቅም ጋር፣ ከኛ ማህበረሰብ ጋር በሚጣጣም መልኩ ተዘጋጅቶ ቀርቧል ማለት ነው።
አዋጁ የቁልፍ መሰረተ ልማት ተቋማት የነበራቸውን ግንዛቤ ከማስፋት ባሻገር ተቋማቱ ኃላፊነታቸውን በአግባቡ እንዲወጡ እገዛ የሚያደርግ መሆኑን በኢንፎርሜሽን መረብ ደህንነት አስተዳደር የኢንፎርሜሽን አሹራንስ ዘርፍ ምክትል ዋና ዳይሬክተር ተወካይ አቶ ሀኒባል ለማ ተናግረዋል።
ቁልፍ መሰረተ ልማቶችን የሚያስተዳድሩ አካላት ራሱ ቁልፍ መሰረተ ልማት እንደያዙና የሳይበር ደህንነት አደጋ ጥበቃ እንደሚያስፈልጋቸው አለማወቅ ነበር። ስለዚህ ይህ ያ መስመር እንዲፈጠር ያደርጋል ነው። ከዛ ምን አይነት ኃላፊነት እንወስዳለን የሚሉትንም ለእነሱ ማስረዳት ያስችላል ነው። ከዛ ምን አይነት ኢንቨስትመንት ይጠበቅብናል ብለው አውቀው በዛ ልክ መዘጋጀትና ለዛም እጃቸው ላይ ያለውን አቅምና ሀብት ፈሰስ ማድረግ እንዳለባቸውም መንገድ የሚጠቁም ነው የሚሆነው። ኃላፊነትን ይዘረጋል ነው።
አዋጁ ቁልፍ መሰረተ ልማቶችን ከመጠበቅ አንጻር ያጋጠሙ ክፍተቶችን ለመሙላት እንደሚያግዝ የተለያዩ ተቋማት ተወካዮች ተናግረዋል። ለሕግ ማዕቀፉ ተግባራዊነት በጋራ እንደሚሰሩም አብራርተዋል።
ይሄ ለፖሊስ ወይ ለመከላከያ ብቻ የሚተው አይደለም። ሁሉንም ተቋም፣ ሁሉንም ሰው ይመለከታል ማለት ነው። በተለየ ደግሞ መሰረታዊ ተቋማት ተብሎ የተለዩ እነዚህ ተቋማት የራሳቸው ኃላፊነት አላቸው፣ የራሳቸው መብት አላቸው። ኢንሳ የተቋቋመው እነዚህን ተቋማት ከጥቃት ለመከላከል ነው። ከጥቃት እንዲከላከላቸው ከጥቃት የሚከላከልበት ምቹ ሁኔታ የመፍጠርና የመደገፍ ኃላፊነት የሁሉም ነው ብዬ ነው የማምነው።
የሳይበር ደህንነትን በተመለከተ እስካሁን መደብ የለውም፣ አደረጃጀት የለውም። ይሄ ግን አሁን የወጣው የህግ ድጋፍ ይህንን እንድናደራጅና የሚመለከተውም አካል ይህንን ታሳቢ አድርጎ ባለሙያዎችን እንደሚመድብልን ተስፋ እናደርጋለን።
ይሄ አዋጅ ከመጣ በኋላ ሁሉም በተለይ ቁልፍ መሰረተ ልማት የሚያስተዳድሩ ተቋማት አንድ አይነት እና ጥሩ ቁመና ኖሯቸው ለሚሰጡት አገልግሎት የሳይበር ደህንነቱ የተጠበቀ ሆኖ እንዲሰጡ ያግዛቸዋል።
እንደ ዓለም ትልቁ ስጋት የሳይበር ጥቃት በመሆኑ ሀገራዊ የሳይበር ደህንነትን ለማስጠበቅ ከኢንፎርሜሽን መረብ ደህንነት አስተዳደር ባሻገር የሁሉም ተቋማት ኃላፊነት ሊሆን እንደሚገባም በመድረኩ ተጠቁሟል።